ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 3 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ፋኖ ዙ 23 ጨምሮ መማረኩና ከፍተኛ ወታደራዊ ድሉ፣ የአገዛዙ ወታደራዊ አዛዦች ጦሩን መረሸን፣ ዝርፊያና የትግራይ ማዕድን፣ የባህር ዳር ኦፕሬሽን፣ አዲስ አበባና የኦሮሚያ ኮማንዶ፣ ህዝባዊ እምቢተኝነቱ፣ የጎርፍ አደጋ፣ በለንደን የታሰሩ ተቃዋሚዎችና ትራምፕና ሩሲያ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በተለያዩ ግንባሮች ያደረገውን ወታደራዊ እርምጃ ተከትሎ ከፍተኛ ድል ተቀዳጀ። ራያ ሮቢት ከተማን የተቆጣጠረ ሲሆን ዙ 23፣ ሞርታር 82ና 120 እንዲሁም ዲሽቃና በርካታ ክላሽ መማረኩን ተከትሎ የአገዛዙ ወታደራዊ አዛዦች ለሽንፈታቸው 17 ወታደሮችን ተጠያቂ በማድረግ መረሸናቸውም ታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23፣ ሞርተር 82ና 120 እንዲሁም ዲሽቃና በርካታ ክላሽ በማድረግ ከፍተኛ ወታደራዊ ድል የተቀዳጀ ሲሆን የአገዛዙ ወታደራዊ አዛዦች የደረሰባቸውን ሽንፈት ተከትሎ ለሽንፈቱ ተጠያቂ ናቸው ያሏቸውን 17 ወታደሮችን ማምሻውን በግፍ መረሸናቸውን ከአካባቢው ያገኘነው ተጨማሪ መረጃ ይገልጻል። አፋብኃ በምስራቅ አማራ ቀጠና ምኒልክ ዕዝ በተለያዩ ግንባሮች ያደረገውን ወታደራዊ እርምጃ ተከትሎ ከፍተኛ ድል መቀዳጀቱን ዛሬ በሰጠው ዝርዝር መግለጫ የቪዲዮና የፎቶግራፍ ማስረጃ ጭምር ይፋ ያደረገ ሲሆን ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በተመሳሳይ ሰዓት በጀመረው የማጥቃት እርምጃ በርካታ አመርቂ ወታደራዊ ድሎች መጎናጸፉን ዛሬ ነሐሴ 3 ቀን 2017 ዓ.ም በሰጠው በዚሁ መግለጫ ያስታወቀ ሲሆን አርበኛ ዮሐንስ ንጉሱ ከአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ የህዝብ ግንኙነት ኃላፊ የተገኙ ወታደራዊ ድሎችን አስታኮ ተጨማሪ ማብራሪያ ሰጥቷል።
መልካም፣ አመሰግናለሁ። የአማራ ፋኖ ብሔራዊ ምኒልክ ዕዝ በዛሬው ዕለት ነሐሴ 3 2017 ዓመተ ምህረት እጅግ አስደሳች ድል ነው በብሔራዊ ኃይል ስም ያስመዘገበው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በተመሳሳይ ሰዓት በጀመረው የታቀደ ማጥቃት እጅግ አመርቂ ድሎች እየተመዘገቡ ውጊያው ቀጥሏል። በቀጠለው ተጋድሎ በዛሬው ዕለት በርካታ የነፍስ ወከፍ መሳሪያዎች ዲሽቃ፣ ሞርተር 82 እንዲሁም ሞርተር 120 እንዲሁም ዙ 23 አየር መቃወሚያ እስከ ተሽከርካሪ ኦራል ወታደራዊ ተሽከርካሪው የተማረከበት ግንባር የምስራቅ አማራ የምኒልክ ዕዝ ግንባር ነው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በጀመረው ተጋድሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ዛሬ ነሐሴ 3 2017 ዓመተ ምህረት ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያው የመሸገው ጠላት ላይ በፈጸመው ከባድ ማጥቃት ንጋት ዲሽቃ በመማረክ የተጀመረ ሲሆን ተጠናክሮ ቀጥሎ ሁለት ሞርተርና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ ነው መማረክ የተቻለው። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያን ምሽግ በማድረግ ዙ 23 እና ሞርተር አጥምዶበት የቆየበት ሲሆን ነሐሴ 3 2017 ዓ.ም ዲሽቃው፣ ሞርተርና ዙ 23 በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ መኖሩም ይታወቃል። ካላኮርማ ክፍለ ጦር በተጋድሎ በምርኮ አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርተር 82 እና ሞርተር 120 ከበርካታ ተተኳሽ ቅንቡላ ጋር፣ አንድ ዲሽቃ፣ 26 ክላሽ፣ የዲሽቃ ተተኳሽ ከ1500 በላይ የብሬንና ስናይፐር፣ ከ2500 በላይ የክላሽ ተተኳሽ 3000 እና የእጅ ቦምብ 36 እንዲሁም ከ100 በላይ ወታደራዊ ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችን ተማርከዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በርና ዋጃ መግቢያ አካባቢ ታላቅ ድል በተመሳሳይ በዛሬው ዕለት ተፈጽሟል። ምስራቅ አማራ ቀጠና የአማራ ፋኖ ብሔራዊ ኃይል አካል ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በር ካለው የፋሽስቱ ብልጽግና ሰራዊት ሶስት ምሽግ ሁለቱን በመስበር በርካታውን በመደምሰስና በማቁሰል እንደዚሁ በጠላት ላይ ክንዱን አሳርፎ በድል ሲገሰግስ የዋለበት ዕለት ነው። ሀውጃኖ ክፍለ ጦር ዛሬ ነሐሴ 3 2017 ዓ.ም ምህረት ሌሊት በጀመረው ተጋድሎ ደግሞ ጮቤ በር ሁለት ምሽግ በመስበር በርካታ የጠላት ኃይል ሙትና ቁስለኛ በማድረግ እንዲሁም ዋጃ መግቢያ ዋልካ መንደር ድረስ በመቆጣጠር ከራያ አላማጣ ተጨማሪ ኃይል እንዳይጨምር በማድረግ ታላቅ የሆነ ተጋድሎና ድል የተጎናጸፈበት አውደ ውጊያ ሲደረግ ውሏል። ጠላቱም ጓደኝነትን በዘነጋ ሁኔታ አስክሬንና ቁስለኛውን እየጣለ ሁለት ኮንክሪት የቁም ምሽግ ያስረከበ ሲሆን የቀረውን ዋናውን እና የመጨረሻ ምሽጉን ይዞ እየተፍጨረጨረም ይገኛል። በዚህ ግንባር የሀውጃኖ ክፍለ ጦር ክንድ መቋቋም ያቃተው ደግሞ ጠላት የበቀል አፈሙዙን ወደ ንጹሐን በማዞር ራያ ቆቦ ዋልካ መንደር ላይ ሁለት ንጹሐንን በግፍ የረሸነበት ሁኔታ አለ። ከዚህ በተጨማሪ ወደ ራያ ቆቦ አማያ ከባድ መሳሪያ በማስወንጨፍ የ4 ዓመት ህፃን ያቆሰለ ሲሆን በሌሎች ሰዎችም ላይ ጉዳት እንደዚሁ አድርሷል ጠላት። እንደዚሁም አንድ ግመል 4 ከብቶችና 19 ፍየሎችንም እንደዚሁ በከባድ መሳሪያ እና በሞርተር ጉዳት አድርሶባቸዋል። በተጨማሪም ምስራቅ አማራ ኮር ባለሽርጡ ክፍለ ጦር የሰሜን ወሎዋን አረሬት ከተማን በመቆጣጠር ድል ያደረገበትን ዕለት አሳልፈዋል። ዛሬ ነሐሴ 3 2017 ዓ.ም ከጠዋቱ 1 ሰዓት ከ30 ጀምሮ እስከ ቀኑ 6 ሰዓት ከ25 በቆየ አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳ 025 ቀበሌ አረሪት ከተማ መሽጎ የነበረውን ሆድ አደር ሚሊሻና ባንዳ አድማ ብተና ስብስብን ሙትና ቁስለኛ በማድረግ ከተማዋን ሙሉ ለሙሉ በመቆጣጠር እንደዚሁ ድል ማግኘት የተቻለበት ሰፊ ቀጠና የሸፈነ አውደ ውጊያ ነው በምኒልክ ዕዝ ስር እየተደረገ የሚገኘው። በተያያዘ የስርዓቱን እድሜ ያራዝማለሁ ብሎ የሚያሳስበው የብአዴን ምንጣፍ ጎታች አድማ ብተናና ብዛት ያለው ሙትና ቁስለኛ ማንሳት ሳይችል የያዘውን ትጥቅን እያንጠባጠበ ወደ ሀሮ ከተማ እግሬ አውጪ ብሎ ፈርጥጧል። በዚያው አውደ ውጊያ ድሎች 6 የነፍስ ወከፍ የጦር መሳሪያ እንዲሁም 3 ስታር የወገብ ሽጉጦች እንደዚሁም ደግሞ በርካታ ስንቅ የተማረከ ሲሆን በርካታ የደረትና የወገብ ትጥቅ እንደዚሁም በተመሳሳይ ተማርኳል። ቁጥሩ በዛ ያለ የሚሊሻ ቁስለኛና አድማ ብተና ደግሞ ስብስቡን ቁስለኛ በማድረግ ተችሏል። የጠላት ኃይል የቆየበትን ካምፕ ትቶ እየፈረጠጠ በርካታ የእጅ ቦምቦችን ከጠላት መማረክም የተቻለበት ነው።
የትግራይ ክልል ጊዜያዊ አስተዳደር የክልሉ የተፈጥሮ ሀብት በውጭ ሀገር ዜጎችና በኔትወርካቸው እየተዘረፈ ነው አለ። ጊዜያዊ አስተዳደሩም ከ400 በላይ የማዕድን ቁፋሮ ማሽነሪዎችን በቁጥጥር ስር መዋሉን አስታወቀ። በሌተና ጀነራል ታደሰ ወረደ የሚመራው ጊዜያዊ አስተዳደሩ ያዋቀረው ግብረ ኃይል ወይም በእንግሊዝኛው task force ለመጀመሪያ ጊዜ ይፋ ያደረገው መረጃን በተመለከተ ወጋህታ ፋክትም እንደዘገበው ለጊዜው ዜግነታቸው ያልታወቀ በርካታ የውጭ ሀገራት ዜጎችም ከህገወጥ የማዕድን ቁፋሮ ጋር በተያያዘም ተጠርጥረው ቢያዙም ያለ ክስም ተለቀዋልም ተብሏል። በሰሜን ምዕራብ ትግራይ ክልል ውስጥ ብቻም በህገወጥ የማዕድን ቁፋሮም ተግባር ላይ ተሰማርተዋል የተባሉ ከ440 በላይ ማሽነሪዎችም ተሰብስበው ወደ ማዕከላዊ ትግራይ አካባቢዎች መከማቸታቸውም ተገልጿል። ግብረ ኃይሉም ዛሬ ይፋ ባደረገው መልእክቱም የትግራይ ክልል በተጠናቀቀው ዓመት ውስጥ ከ7 ቢሊዮን ብር በላይ ከወርቅም ሽያጭም ገቢ ለማግኘት እቅድ ቢይዝም በህገወጥ የማዕድን ቆፋሪዎች ምክንያት 24 ሚሊዮን ብር ብቻ መገኘቱም ተገልጿል። የክልሉም ጊዜያዊ አስተዳደር ምክትል ፕሬዚዳንትና የግብረ ኃይሉ አስተባባሪ አቶ አማኑኤል አሰፋ የትግራይ ክልል የማዕድን ሀብት በጥቂትም ስግብግብ ግለሰቦች ኔትወርካቸው አማካኝነት እየተዘረፈ ይገኛል። ይህ ህገወጥ እንቅስቃሴም ለክልሉ ወሳኝ የሆነው ገቢም እንዳይገባም፣ የህዝብ ጤና አገልግሎትም፣ የከባቢ አየርም እንዲደናቀፍም፣ ዜጎችም ለጤና አደገኛ የሆኑም ኬሚካሎችም እንዲጋለጡም አድርገዋልም ብለዋል። የቻይና ዜጎችም ከፍተኛ የህወሓት ወታደራዊ አመራሮችን ጨምሮ በርካታ ተሳታፊዎችም እንደሚገኙበት የሚገለጸው የትግራይ ወርቅም ዝርፊያ ጎረቤት አገራትን አቆራርጦ መዳረሻው እስከ መካከለኛው ምስራቅ የተባበሩት አረብ ኤሚሬትም የተዘረጋ መሆኑን ቀደም ሲል መዘገባችን ይታወሳል።
የአማራ ፋኖ በጎጃም በአንደኛው ክፍለ ጦር ባህር ዳር ብርጌድ ዛሬም ወታደራዊ ድል መቀዳጀቱን አስታውቋል። የአብይ አገዛዝ መውደቂያው መቃረቡንና የአማራ ሕዝብ ጠንክሮ እንዲቆም ጥሪ ቀርቧል። የአማራ ፋኖ በጎጃም አንደኛው ክፍለ ጦር ባህር ዳር ብርጌድ በላይ ዘለቀ ሻለቃ ዛሬ ነሐሴ 3 ቀን 2017 ከጠዋቱ 1 ሰዓት ተኩል ከቀኑ 8 ሰዓት ድረስ ከወረብ ሚካኤል እስከ አባ አዳማ ጎባት ድረስ ሙሉ የሻለቃዋን ሰው ኃይል በመዘርጋት ተላላኪውን አድማ ብተናና ሚሊሻ በተቀናጀና በተናበበ መንገድ በተላላኪው አድማ ብተናና ሚሊሻ ላይ ከፍተኛ ወታደራዊ ድል መቀዳጀታቸውን፣ በርካታ ኃይል ሙትና ቁስለኛ መሆኑን ጠቅሷል። ፋኖ ማርሸት ፀሐዩ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ዛሬ በተደረገው ውጊያ ጠላት 3 ፓትሮል፣ 2 አምቡላንስ፣ 1 ኦባማ ተሽከርካሪ አስከሬንና ቁስለኛ ሲያመላልስ የዋለ መሆኑን የአይን እማኞች ጭምር ማረጋገጣቸውን ጠቅሷል። አሁንም የመሪያችን የአርበኛ ዘመነ ካሴን ጥሪ ተቀብለው መምጣት የማይችሉ ከሆነ በተጠና መንገድ የማጽዳት ስራችንን አጠናክረን እንቀጥላለን ሲል ገልጿል። በሌላ መንገድ የባህር ዳር ብርጌድ ቃኝና መሐንዲሶች ነግዳ ማርያም ላይ ወደ አንደሳ በመጓዝ ላይ ያለውን አድማ ብተናና ሚሊሻ በደፈጣ ጥቃት በመሰንዘር 5ቱን በመደምሰስ 3ቱን ቁስለኛ ማድረጋቸውን ጠቅሷል። ከነበሳሜ ተነስቶ ወደ ጎህ የመጣውን የጠላት ኃይል በመናበብና ጥምረት በመፍጠር የጢስ አባይ ሻለቃና የጣናው ገላውዲዮስ ክፍለ ጦር አንበሳው ብርጌድ በጋራ ጠላትን አይቀጡ ቅጣት በመቅጣት በመጣበት ፈርጥጦ አንበሴ እንዲገባ ማድረጋቸውን ገልጿል። የጣናው መብረቅ ብርጌድ ተወርዋሪዎች ከመሸንቲ ተነስቶ ወደ ዩሎማ በመንቀሳቀስ ላይ በነበረው የጠላት ኃይል ላይም በደፈጣ መብረቃዊ ጥቃት በማድረስ 3 ሙትና 4 ቁስለኛ በማድረግ ጉዳት አድርሰው መውጣታቸውን ጠላት ተደናግጦ ወደመጣበት ለመፈርጠጥ መገደዱን አስታውቋል። ዛሬ ማለዳ ከደብረ ማርቆስ ተነስቶ ወደ ሉማሜ አቅጣጫ ሲጓዝ የነበረ የአረመኔው አብይ አገዛዝ ስልጣን አስጠባቂ ሰራዊት መንገድ ላይ የደፈጣ እቅድ መኖሩን ሲያረጋግጥ የያዛቸውን ተሽከርካሪዎች በማዞር ተመልሶ ደብረ ማርቆስ ለመግባት መገደዱንም ጠቅሷል። ጀግናው ሰባተኛው ሐዲስ ዓለማየሁ ክፍለ ጦር በደፈጣ ያስደነበረው የጠላት ኃይል በዛሬው ዕለት በበርካታ የአማራ ፋኖ በጎጃም ቀጠና የአርበኛ ዘመነ ካሴን ጥሪን በመቀበል በርካታ ቁጥር ያላቸው የአረመኔው አገዛዝ ሰራዊት አባላት ከነሙሉ ትጥቃቸው መቀላቀላቸውን በከበባ መደምሰስ፣ ሽምቅ ተናጠላዊ ጥቃት፣ ስቦ ማስከዳትና ኃይል ግንባታ ህዝባዊ ውይይቱም ተጠናክሮ መቀጠሉን የአማራ ፋኖ በጎጃም ዛሬ ነሐሴ 3 ቀን 2017 ይፋ ባደረገው በዚሁ መረጃ ጠቅሷል። ይህ በእንዲህ እንዳለ ፋኖ ማርሸት ፀሐዩ የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ እስካሁን በትግሉ የተወሰዱ ወታደራዊ እርምጃዎችና ድሎችን በመዘርዘር አብይ አህመድን የመጣል ምዕራፍ ሊጠናቀቅ ትንሽ ጊዜያት ከሁኔታዎች ጋር ብቻ ስለቀሩ መላው አማራ በጀግነት ከነሙሉ ክብሩ እንዲቆም እናሳስባለን ሲል ጥሪ አቅርበዋል። ያመጣችሁትን መሳሪያ እየተቀበልናችሁ ነው። ኃይላችሁን እየደመሰስን እየበተን ነው። ሰፊውን መልክዓ ምድር ተቆጣጥረናል። ኢኮኖሚያችሁ ወደ ባዶ ካዝናነት ቀይረነዋል። ድርጅታዊ አመራራችሁ እርስ በርሱ እንዳይደማመጥ አድርገናል በማለት አብይ አህመድ የሚመራው አገዛዝ ያለበትን ቁመና ገልጾ የመታገያ አጀንዳ ያጣው አገዛዝ የኢትዮጵያን ሕዝብ መቀማቱን፣ ሚዲያውን ማጣቱን፣ ጎረቤት አልባ የሆነ የኃይል የፖለቲካ፣ የደህንነት፣ የዲሞክራሲ ብልጫ ፋኖ መውሰዱን በመጥቀስ ከአማራ አልፎ ፋኖ የኢትዮጵያ ህልውና የሚያስጠብቅን የፋኖ ሰራዊት እየገነባ መሆኑን አስታውቋል። ጠንካራና ሚዛናዊ የሆነ በሳል መሪና አመራር አፍርተናል። አማራውና ኢትዮጵያን ከፍ የሚያደርግ አዲስ ትውልድ፣ አዲስ አስተሳሰብ ይዘን መጥተናል በማለት በየአውደ ውጊያው ድል እየተቀዳጀን ነው። በእያንዳንዱ ቀበሌ የህዝብ አስተዳደር ዘርግተን እያስተዳደር እንገኛለን በማለት የመጨረሻ ያለውን አብይ የማስወገድ ምዕራፍን አስታኮ ሁሉም በአንድነት እንዲቆም ጥሪ አቅርቦ የቁልቁለት መንገድ ላይ ያላችሁ የአብይ አህመድ የሙት አገዛዝ አባላት በግልም በቡድንም ወደ ጀግናው ፋኖ በመቀላቀል ራሳችሁን ከሞት ቤተሰባችሁንም ከመሪር ሀዘን ከከፋ ታሪካዊ ውርደት ትታደጓቸው ዘንድ ጥሪ እናቀርባለን ብለዋል።
ኢትዮጵያ ተጨማሪ ወታደር ኃይሏን በደቡብ ምዕራብ ሶማሊያም ጌዶ ግዛት ማስፈሯን ተከትሎ በአካባቢው ከፍተኛ ስጋትና ውጥረት ማየሉ ተሰማ። የተለያዩ የሶማሊያ መገናኛ ብዙሃን እንደዘገቡት ኢትዮጵያም ከሶማሊያ ጋር በሚያዋስናት በዳልዌይ ከተማ ውስጥ ለጊዜው ቁጥሩ ያልተገለጸም ሰራዊት ያሰፈረች መሆኗ ተገልጿል። የጌዶም ግዛትም አስተዳዳሪው አብዱላሂ ሼምባር ለመገናኛ ብዙሃን በሰጡትም አስተያየት የኢትዮጵያ ኃይሎች ከአካባቢው የአገር ሽማግሌዎች ጋር ውይይት ማድረጋቸውና የሶማሊያ መንግስትም የመከላከያና የደህንነት ኃይሎች አካባቢውን በ3 ቀናት ውስጥ ለቀው እንዲወጡም ትዕዛዝ መሰጠታቸውን ሀገረ ገዢው አብዱራሂም አረጋግጠዋል። ኢትዮጵያም የሶማሊያ ወታደሮችና የደህንነት ኃይሉ ከአካባቢው በ72 ሰዓታት ወይም በ3 ቀናት ለቀው እንዲወጡ ለምን እንደፈለገች፣ ለምን ያልተለመደ የተባለም እርምጃ ይወሰዳል የሚለው ማስጠንቀቂያም ሰጠች የሚለው ጥያቄ ምላሽም አላገኝም። ይሁን እንጂ ሀገረ ገዢው አብዱላሂ የኢትዮጵያን ማስጠንቀቂያ በሶማሊያ ሉዓላዊነት ላይ የተቃጣም እርምጃ በማለት ማውገዛቸውም ተሰምቷል። ከጁባላንድ ግዛት ጋር የጠበቀ ግንኙነት እንዳለው የሚነገረው የኢትዮጵያ መንግስት ባለፈው ሳምንት የሶማሊያ ፌዴራል ኃይሎች ከቀናት ውጊያ በኋላ የበልደዌ ከተማን ከጁባላንድ ባለስልጣናት ማስለቀቃቸውን ተከትሎ የኢትዮጵያ ኃይሎች አካባቢውን ለመቆጣጠር መወሰናቸው ዋነኛ ምክንያት እንደሆነም ተነግሯል። ኢትዮጵያ በሶማሊያ ውስጥ በርካታ የሰላም አስከባሪ ሰራዊት ካሰማሩ የአፍሪካ ወታደሮች አንዷም አገር ስትሆን በጌዶ አካባቢም ሰሞኑን የታየው አዲስ ወታደራዊ እንቅስቃሴ በሶማሊያ የውስጥ ጉዳይ ጣልቃ የመግባትና ሉዓላዊነትን መዳፈር እንደሆነም የሚገልጹትም ታዛቢዎች በቀጠናው ከፍተኛ ወታደራዊና ዲፕሎማሲያዊ ውጥረት ሊጨምር ይችላል ሲሉም ስጋታቸውን አጋርተዋል።
ፋኖ ዛሬ ያስመዘገባቸው ወታደራዊ ድሎች ትላንት በአብይ አህመድ የሚመራው ገዢው ብልጽግና ፓርቲ ያወጣውን ጠመዝማዛና ፍርሃቱን የሚያሳየው መግለጫ ዋጋ ያሳጣ፣ በተቃራኒ የፋኖ ወታደራዊ እንቅስቃሴ የተጠናከረ መምጣቱ ማሳያ መሆኑ ተገልጿል። በአማራ ሕዝብ ላይ ጦርነት ያወጀው የአብይ አህመድ አገዛዝ በሀገሪቱ ውስጥ በጦርነትና ብልጭልጭ ፕሮጀክት የሀገሪቱን ሀብት እያባከነ በተሳሳተ ኢኮኖሚ ፖሊሲ የሀገሪቱን ኢኮኖሚ ቀውስ ውስጥ ከቶ እየደረሰበት ያለውን ጫና አስታኮ ረጅም መግለጫ ባወጣ ማግስት ዛሬ ነሐሴ 3 ቀን 2017 ዓ.ም በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የተመዘገቡት ወታደራዊ እርምጃዎች የአገዛዙን የኑዛዜ መግለጫ ተከትሎ ፋኖ ከፍተኛ ድል የተቀዳጀበትና ለአገዛዙ ትልቅ መርዶ መሆኑ የተገለጸ ነው። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ እንደ ግራ ካሶ መንገድ ረጅምና ጠመዝማዛ ኑዛዜ ቢጤ የግፈኛው ብልጽግና መግለጫ ተነቦ ሳይቋጭ አፋብኃ ምኒልክ ዕዝ ተስፋ አስቆራጭ ምት አድርሶበታል በማለት በኦህዴድ ቋንቋ ታምር የሆነ የቀትር መብረቅ አንጀት አርስ ድል በማለት በፋኖ የተገኘውን ወታደራዊ ድል ጠቅሷል። ሐምሌ 12 ቀን 2017 ዓ.ም የጓዳችን አርበኛ አበበ ወላጅ አባት ከጸሎት አንስቶ በግፍ የረሸነው ሞራሉ የተሸነፈ ተንሳፋፊ አገዛዝ ወር ሳይሞላ ግፍ በፈጸመበት የነ አቤ ቀዬ ቤተ አማራ ራያ እንዲህ አከርካሪው ተሰብሮ መራር ውርደት ሲጋት እንደማየት ምን ሊያስደስት ይችላል ሲል የዛሬውን ወታደራዊ ድል ገልጿል። በአይነቱ ግዙፍ የሆነ የአፋብኃ ድል ተመዝግቧል። የአሳምነው ጽጌ መንፈስ የሀቀኛ አማራነትና የጀግንነት ትልም የነጻነት ማማ መውጫ መሰላል መሆኑን ጠቅሷል። ምስራቅ አማራ ቀጠናዎች ቆቦ ዙሪያ ከተደረጉት ተጋድሎች በተጨማሪ ንጉስ ሚካኤል ክፍለ ጦር በአማራ ሳይንት ያገኛቸው ወታደራዊ ድሎችና በአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እስርም የተገኙ ወታደራዊ እርምጃዎችን አስታኮ አርበኛ ዮሐንስ ተጨማሪ ማብራሪያ ሰጥቷል።
በሌላ በኩል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በጓሜዳና እዋና አምባፈሪ ታላቅ ድል ነው። በተመሳሳይ በዛሬው ዕለት ነሐሴ 3 2017 ዓ.ም መጎናጸፍ የተቻለው አማራ ሳይንት መቅደላ ክፍለ ጦር በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በጓሜዳና እዋና አምባ ፍሪት ቀጠናዎች ነሐሴ 2 በትላንትናው ዕለት ማለት ነው የጠላት ካምፕ ላይ በመግባት ከቀኑ 10 ሰዓት ከ30 እስከ ምሽቱ 1 ሰዓት እንደዚሁ ጠላትም ሙትና ቁስለኛ እንዲሁም ምርኮ ማድረግ የተቻለበትን አውደ ውጊያ ድል ተጎናጽፏል። ታቦር ተራራ ብርጌድ በተጋድሎ ያስመዘገባቸው በዝርዝር በአሃዝ ሲገለጹ 12 ጠላት ሲማርኩ የ45ኛ ክፍለ ጦር የአራተኛ ሻለቃ የሰው ኃይል ጨምሮ 4 ወደው እጅ እንዲሰጡ ተደርጓል። 15 የነፍስ ወከፍ የጦር መሳሪያ ክላሽኮፍ የተማረከበትና 3980 የብሬን ተተኳሽ እንዲሁም 2314 የክላሽ ተኳሽ የተማረከበት ነው። በዚህ ጋር ተያይዞ በቀጠናው ያለው አምስቱም የምስራቅ አማራ የምኒልክ እዝ ኮሮች ሰፊ ማጥቃት የሰነዘሩበት ዕለት በመሆኑ ሰፋፊ አውደ ውጊያዎች አሁንም የቀጠሉበት ግንባር አለ። እንዲሁም ደግሞ ነጻ የወጡ መሬቶች ሰፋ ያሉ ነጻ የወጡ ወረዳዎችና ቀጠናዎች አሉ። ቁልፍ የሆኑ ስትራቴጂካዊ ወታደራዊና ኢኮኖሚያዊ ጠቀሜታ ያላቸው ስትራቴጂካዊ ቦታዎች በተመሳሳይ በሰራዊታችን እጅ የገቡበት ሁኔታ ያለ ሲሆን ቦታዎችን ለጊዜው ከአለው የደህንነት ሁኔታ አንጻር ከመግለጽ ተቆጥበን ሙሉ መረጃዎችን በቀጣይ የሚፈጠሩ የሁኔታ ለውጦችን መሰረት አድርገን መረጃዎችን የምናጋራ ይሆናል። በሌላ በኩል በሰሜን አማራ ቀጠና በላይ ዘለቀ እዝ ስር የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር በቅርቡ የአማራ ፋኖ ብሔራዊ ኃይልን የተቀላቀለው በአርበኛ መለሰ ተሾመ የሚመራው የጭና ክፍለ ጦር በማዕከላዊ ጎንደር በወገራ ወረዳ ጫርቢጣ ቀበሌ ንጋት ጀምሮ ዛሬ ንጋት ጀምሮ በአገዛዝ ጦር ላይ በሰነዘረው ማጥቃት ጠላት ሙትና ቁስለኛ ማድረግ የተቻለበት አውደ ውጊያ ማድረግ ሲቻል ጠላት ቀጠናውን ሸሽቶ እንዲሄድና ወገን ቀጠናውን መረከብ የቻለበት አውደ ውጊያ ማድረግ ተችሏል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። አማራ ፋኖ ብሔራዊ ኃይል ነሐሴ 3 2017 ዓ.ም አርበኛ ዮሐንስ ንጉሱ ሙጬ አመሰግናለሁ።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ዛሬ ነሐሴ 3 ቀን 2017 ዓ.ም የምስራቅ አማራ ቀጠና ፋኖች ቆቦ ዙሪያ ባደረጉት ተጋድሎ ዲሽቃዎችና ሞርታሮችን ጨምሮ የጠላትን ዙ 23 መረከባቸውን ጠቅሶ ለ2 ዓመታት ባደረገው የፋኖ ተጋድሎ ጠላት ሲፈረጥጥ በሁሉም አካባቢ እያቀለጠ ከተዋቸው በተጨማሪ ከደንበጫና ደጋዳሞት ቀጥሎ ሶስተኛው ዙ 23 ከነሙሉ ተተኳሹ ተማርኳል በማለት በድሉ የተሰማውን ደስታ ገልጿል። ጀግኖች እንኳን ደስ አላችሁ፣ እንኳን ደስ አለን፣ ኮርተንባችኋል። በየትኛውም ቀጠና ያለ ፋኖ የሚከፍለው ዋጋም ሆነ የሚያገኘው ድል የሚመነዝረው በአማራ ብሔርተኝነት ቀመር ነው ሲል ድሉ ይቀጥላል፣ በታቀደ ውጊያ እንማርካለን፣ በራችንን ዘግተን እንመክራለን ሲል አስታውቋል።
በኦሮሚያ ክልል ምስራቅ ወለጋ ዞን በነቀምቴም ከተማ ባለፈው ረቡዕ ምሽት በጣለው ከባድ ዝናብ የአምስት ሰዎች ሕይወት ማለፉና በንብረት ላይ ከፍተኛ ጉዳት ማድረሱን የከተማዋ ኮሚኒኬሽንና ነዋሪዎችም ገለጹ። ባለፈው ማክሰኞ አንስቶ በነቀምቴ ከተማ ከባድ ዝናብ መጣሉን የሚናገሩት የአካባቢው ነዋሪዎች ረቡዕ ምሽት የጣለው ከባድ ዝናብ ጉዳት ማድረሱን የገለጹ ሲሆን በረዶና ንፋስ ቀላቀለ የተባለው ዝናብ በከተማዋ 02፣ 03 እና 07 ተብለው በሚታወቁ ቀበሌዎች ጉዳት ማድረሱም ተገልጿል። በዚሁም ጉዳት ሳቢያ የአምስት ሰዎች ሕይወት ማለፉንና በመቶዎች ለሚቆጠሩ ቤቶች ላይም ጉዳት ማድረሱን የከተማዋ ኮሚኒኬሽን ኃላፊ አቶ ደበላም ተመስገን ለመገናኛ ብዙሃን ገልጸዋል። በነቀምቴ ከተማም ዳርጌ በሚባል ቦታም ሁለት አንድ ቤተሰብ አባላትም ባለፈው ረቡዕ ምሽት በጣለው ዝናብ ባስከተለው ጎርፍም ሕይወታቸው ማለፉን የገለጹ የከተማዋ ነዋሪዎች በዕለቱ የጣለው ዝናብ በረዶማ የቀላቀለ ሲሆን በአንድ ቦታ ደግሞ የመሬት መደርመስ ጉዳት መድረሱንና በዚህም ሳቢያም መኖሪያ ቤታቸው መፍረሱን ገልጸዋል። በደረሰው አደጋም ወደ ሆስፒታል የተወሰዱ ሰዎች እንዳሉም የተናገሩ ነዋሪዎች አንድ ሰው ደግሞ መጥፋቱንና እስካሁን ድረስም አለመገኘቱን አክለዋል። ከአንድ ቤትም ሁለት ልጆችና ሌላም ቦታም ደግሞ አባትና ልጅም ሕይወታቸው ማጣታቸው የተገለጸ ሲሆን ሁለት ህጻናት ከኛ ሰፈር ነው ሕይወታቸው ያለፈው ያሉት አንድ እማኝ በዋነኛነትም ዳርጌ የተባለ ቦታና 07 ለጋ ጣፊ የተባለ ቦታዎችም ከፍተኛ ጉዳት የደረሰባቸው መሆኑም ተመልክቷል። ሌላኛው የከተማ ነዋሪም በሰውና በንብረት ላይ ጉዳት ማድረሱን በተመሳሳይም ገልጸው በጉዳቱ ሕይወታቸው ያለፈው ሰዎች ስርዓተ ቀብር ባለፈው ሐሙስ መፈጸሙን ተናግረዋል። በዕለቱም ዝናቡ በረዶ ቀላቅሎ መዝነቡንና አንድ ቤት በመውደቁ የሶስት ሰዎች ሕይወትም በአንድ ቦታ ማለፉን ገልጸዋል። ዝናቡም ከመጠን በላይ በመዝነቡ ጉዳት የደረሰ እንደሆነና ሁለት ሰዎችም በተለያየ ቦታዎች ሕይወታቸው ያለፈ መሆኑን ተመልክቷል። የነቀምቴ ከተማ ኮሚኒኬሽን በበኩሉ በሰው ሕይወትና በንብረት ላይ ጉዳት ማድረሱን ያስታወቀ ሲሆን የኮሚኒኬሽን ኃላፊው አቶ ደባለ ተመስገን በሁለቱም ቀበሌዎች ወደ 100 የሚጠጉ መኖሪያ ቤቶች መጎዳታቸውን ገልጸው አብዛኛው መኖሪያ ቤቶች የፈረሱት በንፋስ ምክንያት እንደሆነም አክለዋል። ይህን ያህል ጉዳትን በሰዎች ላይ ሊደርስ የቻለው ዝናቡ በምሽት በመጣሉ እንደሆነም ኃላፊው በመግለጫቸው ላይ ጠቅሰዋል። እንደ ኃላፊው ገለጻ የሶስት ህጻናትና የአንድ አባወራም እንደዚሁም የአንድ ወጣት ህይወት ማለፉን አረጋግጠዋል። በአጠቃላይ የአምስት ሰዎች ህይወት ያለፈ ሲሆን ከዛ ወዲህ የመልሶ ማቋቋም ስራ እየተሰራ ነውም ብለዋል።
ስጋት ላይ የወደቀው የአብይ አገዛዝ በአዲስ አበባ ካሰማራቸው የተለያዩ የጸጥታ ተቋማት በተጨማሪ የኦሮሚያ ክልል ገዳ ልዩ ኮማንዶ የተሰኘ ሊያሰማራ መሆኑ ታውቋል። በአብይ አህመድ የሚመራውና የኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚ ነው የሚባለው ገዢው ብልጽግና ፓርቲ ሰሞኑን ያደረገውን ስብሰባ ተከትሎ በትላንትናው ዕለት መግለጫ በማውጣት በአገር ውስጥና በውጭ የሚገኙና ይቃወሙኛል የሚላቸውን በጠላትነት ከመክሰስ አልፎ የስርዓቱ ፍርሃትን ያሳያል፣ ከፍተኛ መረበሽና መደናገጥ ውስጥ ገብቷል የሚሉ መረጃዎች በወጡ ማግስት የኦሮሚያ ክልል ገዳ የተባለ ልዩ ኮማንዶ ወታደራዊ ኃይል በአዲስ አበባ ከተማ ሊያሰማራ መሆኑን ለአገዛዙ የቀረቡ ምንጮች በውስጥ የላኩት መረጃ ይገልጻል። በአዲስ አበባ ከተማ ከአዲስ አበባ ፖሊስ፣ ከሰላም አስከባሪ ከተባሉት በሌሎች አካባቢዎች ሚሊሻ ተብሎ ከሚታወቀው ጨምሮ የፌዴራል ፖሊስ፣ የደህንነት መስሪያ ቤት ሲቪልና የፖሊስ ሲቪል ታጣቂዎች፣ መከላከያ የተባለው የአብይ አገዛዝ ስልጣን አስጠባቂ ጦርና በህግ መሰረት እውቅና የሌለው የአብይ አገዛዝ ሪፐብሊካን ጋርድ ጭምር የሚንቀሳቀሱ ሲሆን የኦሮሚያ ልዩ ኃይልና ፖሊሶችም በህገወጥ መንገድ በከተማ ውስጥ የተለያዩ አፈናዎችን በማድረግ በተደጋጋሚ ስማቸው ሲነሳ የነበረ ሲሆን በአሁኑ ወቅት በኦሮሚያ ክልል መንቀሳቀስ የሚገባቸውና ገዳ የሚል ልዩ ስም የተሰጣቸው ኮማንዶዎች በአዲስ አበባ ከተማ ውስጥ እንዲሰማሩ የሚደረግ መሆኑ የተገለጸ ሲሆን ቀደም ሲል የኦሮሚያ ልዩ ኃይሎች ከሌላው ክልል በተለየ በብረት ለበስ ተሽከርካሪ ጭምር የሚንቀሳቀሱ ሲሆን ለዚሁ ልዩ ኮማንዶም ተጨማሪ ብረት ለበስ ወታደራዊ ተሽከርካሪዎች ጭምር በቅርቡ ከቱርክ መንግስት ገዝተው በከፍተኛ ደረጃ እንዲታጠቅ ማድረጋቸውን እነዚሁ ምንጮች ገልጸዋል።
የትኛው የህግ አግባብ ከአዲስ አበባና ፌዴራል ፖሊስ ጎን ለጎን ገዳ ልዩ ኮማንዶ የተባለው በአዲስ አበባ ይሰማራል የሚለውን ጉዳይ በጥያቄ ማንሳት የሚቻልበት እድል የለም። ህገወጥነታቸውን አጠናክረው ቀጥለዋል ያሉት የመረጃ ምንጮች በሽፋንነት የኦሮሚያ ክልል አዲስ አበባ ውስጥ የተለያዩ ተቋማት አሉት፣ ምክር ቤቱን ጨምሮ ገዳ ልዩ ኮማንዶ እነዚህን ተቋማት ይጠብቃል የሚል ሽፋን የተሰጠ ቢሆንም ዋና ዓላማው የኛ ያሉትን መንግስት ለመጠበቅና የፌዴራል ፖሊስና አዲስ አበባ ፖሊስንም በራሳቸው ሰዎች ከላይ እስከታች የሚመራ ቢሆንም የፌዴራልና አዲስ አበባ ፖሊስም በየደረጃው ከ95% በላይ የኦሮሞ ብሔር ተወላጅ በሆኑና የአገዛዙን ጉዳይ በሚያስፈጽሙ ግለሰቦች የሚመራ ቢሆንም በዚህም ኃይል ላይ ሙሉ እምነት እንደሌላቸውና አገዛዙ ስጋቱ እያየለ መምጣቱን ማሳያ ነው ተብሏል። የኦሮሚያ ፖሊስ መምሪያ ቀደም ብሎ ከነበረበት ሙሉ ለሙሉ ጽህፈት ቤቱን አዲስ አበባ 6 ኪሎ ካደረገ በኋላ በከተማ ውስጥ በርካታ ቦታዎችን ካምፕ ይሆኑኛል እያለ እያጠረ መያዙን የጠቀሱት ምንጮች የገዳ ልዩ ኮማንዶ የተባሉት በእነዚህ ካምፖች እንዲሰፍሩ እንደሚደረግና እንቅስቃሴ መጀመሩንም ጠቅሰዋል። ባልተሻሻለው ህገ መንግስት አዲስ አበባ የፌዴራል መንግስቱ መቀመጫና የኦሮሚያ ክልል ከአዲስ አበባ ኢኮኖሚያዊ ጥቅም ይከበርለታል ከሚል በስተቀር አዲስ አበባን የኦሮሚያ ክልል አካል ለማድረግ ባለፉት 7 ዓመታት እየሰራ የሚገኘው የአብይ አህመድ አገዛዝ በከተማዋ ነዋሪዎች ላይ ተጨማሪ ሽብር ለመፍጠር ያለመ እንቅስቃሴ ለማድረግ ገዳ ልዩ ኮማንዶ የተባሉትን ለማሰማራት መወሰኑ እንደማያስገርምና ጉዳዩ ትኩረት ሊሰጠው እንደሚገባ እነዚሁ ምንጮች በላኩት መረጃ ገልጸዋል። ይህ በእንዲህ እንዳለ አገዛዙ በኦሮሞ ህዝብ ስም ለመደበቅ ይሞክራል በሚል ተቃውሞ ከሚያቀርቡበት ወገኖች መካከል አንዱ ጀዋር መሐመድ አቶ ታደሰ ወየሳ የተባሉ በምዕራብ ሸዋ ድሬ እንጭኒ ወረዳ ቆሮ ቃርሳ ቀበሌ የሚኖሩ በአገዛዙ ታጣቂዎች በግፍ መገደላቸውን ጠቅሶ በተመሳሳይ የ9 ወር ነፍሰ ጡር የሆነችው ሴት ሹዬ ኩታላ ቤልቤሎ በትላንትናው ዕለት ጉጂ ዞን ሳባ ቦሩ ሽሬ ቦቄ መንደር የእርሻ ቦታዋን ለመውሰድ የመጡትን ለመከላከል ስለሞከረች በግፍ እንደገደሏ ጠቅሷል። አብይ አህመድ የወደቀበትን ስጋት ተከትሎ የግል ጉዳይ አስፈጻሚ በተባለው ገዢው ብልጽግና ፓርቲ ትላንት ያወጣው መግለጫ የስርዓቱን ፍርሃትና ተጨማሪ አፈና እርምጃ ሊወስድ ይችላል የሚሉ ስጋቶች መኖራቸውን ጠቅሰን መዘገባችን አይዘነጋም። የጤና ሚኒስቴር የአገልግሎት ዘመናቸው ያለፈባቸው መድኃኒቶች ወላይታ ለሚገኘው ሆስፒታል መስጠቱ ጥያቄ አስነስቷል። በቅርቡ በእሳት አደጋ ከፍተኛ ጉዳት የደረሰበት ተቋም ቃጠሎ ጋር ሊያያዝ ይችላል የሚሉ አስተያየቶችን መሰጠት ጀምረዋል። የኢትዮጵያ ጤና ሚኒስቴር አገልግሎት ዘመናቸው ሊያበቃ ጥቂት ወራት የቀራቸው የተባሉ በርካታ መድኃኒቶችን ለወላይታው ለአቶና ሆስፒታል ድጋፍ ብሎ መስጠቱ በሆስፒታሉ ባለሙያዎች ጥያቄ ያስነሳ ሲሆን ሆስፒታሉ የተቃጠለበትም ሁኔታ እስካሁን ድረስ በአግባቡ አለመመርመሩና ሆስፒታሉ መልሶ ለመገንባትና ለማቋቋም የተደረገ ጥረት አለመኖሩ በጉዳዩ ላይ ተጨማሪ ጥርጣሬ እንዳላቸው የሚገልጹ አስተያየቶች መውጣት ጀምረዋል። የኢትዮጵያ ጤና ባለሙያዎች ንቅናቄን ተከትሎ በተለይም የሆስፒታሉ ባለሙያዎች እንደ ሌሎች አካባቢዎች ተቃውሞውን መቀላቀላቸውን ተከትሎ ባለስልጣናት ተደጋጋሚ ዛቻ ሲያቀርቡ እንደነበር በወቀሳ ሲነሳ መቆየቱን ዘመን ያለፈባቸውን መድኃኒቶች መጣል ሲገባቸው ለሆስፒታሉ በሚል መሰጠታቸው በወንጀል የሚያስጠይቅ የባለስልጣናቱ ድርጊት መሆኑን ጠቅሰዋል። በእንዲህ እንዳለ የስራ ማቆም አድማ ተሳትፎ የነበሩ የጤና ባለሙያዎች መካከል የጥቁር አንበሳ ሬሲደንት ሐኪሞች ዛሬም ድረስ ደሞዝ ይከፈላቸዋል ተብሎ ቃል ከተገባላቸው በኋላ የስራ ማቆም አድማው ላይ በተሳተፉበት ጊዜ ጭምር የነበራቸው ደሞዝ እንዳልተከፈላቸው ታውቋል። አድማው በአገር አቀፍ ደረጃ የተደረገና እነሱም ብቻ በተናጠል የሚመለከታቸው ባይሆንም ደሞዛችሁ ይከፈላችኋል፣ ስራችሁን እየሰራችሁ ጠይቁ፣ ደሞዝ ጭማሪውም ተግባራዊ ሊሆን ነው በሚል ባዶ ተስፋና ቃል ተገብቶ ወደ ስራ ከተመለሱ በኋላ ደሞዝ የሚባል አትጠይቁን፣ ደሞዝ አንከፍልም እስከመባል የደረሱ ተለማማጅ ሐኪሞች ወይም ሬዚደንቶች አንዳንዶቹ ከጊዜ ወደ ጊዜ ጥለው እየወጡ መሆናቸው ታውቋል። ስብሰባ ተደርጎ በነበረበት ወቅት የአስተዳደር አካላት ደሞዛችሁ አይቋረጥም፣ ሌሎችም ጥያቄዎች ይመለሳሉ ብለው የነበረ ሲሆን በሌሎች ዩኒቨርሲቲዎች የሚገኙ ተለማማጅ ሐኪሞች ደሞዛቸው ሳይቋረጥ እኛ ጋር በተደጋጋሚ ደሞዝ እንዲከፈለን ስንጠይቅ ሁለተኛ ደሞዝ ብላችሁ እንዳትጠይቁ የሚል ዛቻ ጭምር እንደደረሰባቸው ጠቅሰዋል። ደሞዝ ይጨመርልኝ ብሎ የመብት ጥያቄ ማንሳት ወንጀል ባይሆንም እንደ ወንጀለኛ እየተቆጠረ ነው በማለት የኑሮ ውድነቱን ተከትሎ የሚከፈላቸው አነስተኛ ደሞዝም መኖር ያላስቻላቸው ቢሆንም ተጨማሪ ደሞዝ ክልከላ እየተደረገባቸው መሆኑን ገልጸዋል። የግንቦት ወር ደሞዝ ያልተከፈላቸው መሆኑን ተከትሎ አንዳንዶች ተስፋ ቆርጠው እየጣሉ መውጣት መጀመራቸውን የሚጠቅሱ መረጃዎች ወጥተዋል። ይህ በእንዲህ እንዳለ የኢትዮጵያ ጤና ባለሙያዎች ንቅናቄ ዛሬ የሚያቀርበውን ጥያቄ በአገዛዙ በኩል ትኩረት እንዳልተሰጠና ለ2 ወራት ቅድመ ማስጠንቀቂያ ሰጥተው በመጪው ዓመት መስከረም 5 ቀን 2018 የስራ ማቆም አድማ እናደርጋለን ቢሉም 37 ቀን የቀራቸው ቢሆንም ለ27 ቀናት ዛሬ ምላሽ ያለመስጠታቸውና ስራ ማቆም አድማ አመጽ አይደለም፣ ለፍትህ ክፍያ በጋራ መቆም ነው፣ ታካሚዎቻችንና ባለሙያዎች ለምቹ ስራ ቦታ ለክብርና ለተመጣጣኝ ክፍያ መታገል አለብን በማለት በመንግስት የጤና ሆስፒታሎች፣ ጤና ጣቢያዎችና ክሊኒኮች ለሚታከመው ህዝብ ጭምር ጥያቄያቸውን አንግቦ አብሯቸው እንዲቀላቀል ጥሪ አቅርበዋል። በዝምታ የሚቀየር ነገር የለም፣ ጊዜው አሁን ነው፣ ተባብረን ድምጻችንን በማሰማት የወደፊት የኢትዮጵያ ሕክምና ስርዓት እናስተካክል በማለት ጥያቄው ከደሞዝ ጭማሪ በላይ የተበላሸ የጤና ስርዓትን ለማሻሻል ጭምር መሆኑን መረዳት እንደሚያስፈልግ ጠቅሰዋል። የጤና ባለሙያዎች ጥያቄ በአግባቡና በጊዜ ካልተመለሰ ኢትዮጵያ ውስጥ ሕክምናም ሐኪምም ነገ ታሪክ ይሆናሉ። ይህ ደግሞ ብዙሃኑን ህዝብ የበለጠ ዋጋ ያስከፍላል የሚሉ አስተያየቶችም ተከትለው ቀርበዋል። የኢትዮጵያ ጤና ባለሙያዎች ንቅናቄን ተከትሎ ሌሎችም በተመሳሳይ በኑሮ ውድነት በአነስተኛ ደሞዝ መከራቸውን የሚያዩ የመንግስት ሰራተኞች፣ መምህራንና የኑሮ ውድነቱ የሚያሳስባቸው ወገኖች ሁሉ ጥያቄውን በመደገፍ በጋራ ድምጻቸውን እንዲያሰሙ ተደጋጋሚ ጥሪ ሲቀርብ ቆይቷል።
ኢትዮጵያን በዓለም ላይ በብቸኝነትም ከሚያስጠሯትም ብሔራዊ ሀብቶቿ መካከል አንዱ የሆነው የዋሊያ አይቤክስ የዱር ፍየል ዝርያ ቁጥሩን በድጋሚ በአስቸጋሪና በአሳዛኝ ሁኔታ እየተመናመነ መምጣቱም ተገለጸ። በቅርቡ የወጣ ጥናትም እንደገለጸው በሳይንሳዊ ስሙ Capra walie ተብሎ የሚጠራው በዩኔስኮም ቅርስ በተመዘገበው በሰሜን ኢትዮጵያ ብሔራዊ ፓርክ ውስጥ ብቻ የሚገኘው ዋሊያ አይቤክስ ከዛሬ 10 ዓመት በፊት እንደ ፈረንጆቹ አቆጣጠር በ2015 በተደረገ ቆጠራ 865 የነበረው የዋሊያ ቁጥር ከ2019 እስከ 2024 በተደረገው ቆጠራ ወደ 650 ወይም በ215 ማሽቆልቆሉም ተመልክቷል። ከዚያም ባለፈው ዓመት 2024 የአውሮፓ አቆጣጠር በተደረገ ጥናት 306 ብቻ ዋሊያዎች መገኘታቸው ወይም በ344 ቁጥር ማሽቆልቆሉ የተመለከተም ሲሆን ይህም አሃዝ ዓለም አቀፍ የአዋፍና የዱር አራዊትም ዝርያዎች መረጃ የሚከታተለው IUCN የዋሊያም ዝርያን አሁናዊ በቀይ መስመር ላይ የሚገኝ በጥፋት አፋፍ ላይ ይገኛል በማለትም አስጠንቅቋል። በኢትዮጵያ የዱር አራዊትም እንክብካቤ ባለስልጣን ውስጥ ዋነኛ አማካሪና የአዲሱ ጥናት ጸሐፊ የሆኑትም ፖል ስኮሌት በተፈጥሮ ሀብት የዱር እንስሳትና እጽዋትም ዙሪያም ሰፊ ገለልተኛ ዘገባ ለሚያቀርበው ሞንጌቤ ድህረ ገጽ በሰጡትም አስተያየት የዋሊያ አይቤክስ ቁጥር በከፍተኛ ደረጃ ለማሽቆልቆሉ ዋነኛ ምክንያቶች መካከል የኮሮና 19 ቫይረስ ወረርሽኝ መከሰት፣ በሰሜን ኢትዮጵያ ከ2020 እስከ 2022 የአውሮፓ አቆጣጠር ድረስ የተካሄደው ደም አፋሳሽ የእርስ በርስ ጦርነት፣ የፓርኩ ጠባቂዎች ዋሊያዎችን በተገቢው መንገድ ለመቆጣጠር ችግር መፍጠሩ፣ የቱሪስቶች ቁጥር ማሽቆልቆሉ፣ በፓርክ ጠባቂዎችና በማህበረሰቡ መካከል የመተማመን ስሜት መቀዛቀዙ ለህገወጥም የዋሊያ አዳኞች መበራከትም በር ከፍቷልም ብለዋል። የፓርኩ ጠባቂዎችን ባለፈው 2023 እና 2024 የአውሮፓ አቆጣጠር በርካታ የዋሊያ አይቤክስ የሞቱ አጥንቶችን ማግኘታቸውም ተመልክቷል። ተመራማሪዎቹ በቀጣይነትም እጅግ አደገኛ በሆነው የዋሊያ አይቤክስ ቁጥር ዙሪያ ተከታታይ የተናጥል ቆጠራ ማድረግ፣ ማህበረሰቡም ስለ ብርቅዬው የዋሊያ አይቤክስ አስፈላጊነት ብሔራዊ ቅርስነትም ተገቢውን ግንዛቤ እንዲያገኝ ለማድረግ መንቀሳቀስ እንደሚጀምሩም አስታውቀዋል።
መከራ ውስጥ ያለው የኢትዮጵያ ሕዝብ በህዝባዊ እምቢተኝነት ስርዓት መቀየር የሚችልበት እድል እንዳለ የመብት ተሟጋቹ ገለጸ። ህዝባዊ እምቢተኝነት ዜጎች መሰረታዊ ነጻነታቸውና መብቶቻቸው በህግ ሽፋን በተደገፈ መንግስታዊ አገዛዝ ስልት በሚነጠቁበትና በፖሊሲና በመዋቅር ጭምር የተደገፈ የአፈና ወይም አምባገነናዊ ስርዓት በላያቸው ላይ ሲጫንባቸው ተቃውሟቸውን ከሚገልጹባቸው መንገዶች አንዱ የሆነ የትግል ስልት ሲሆን በዚህ የትግል ስልት እስከ ቅርቡ የጎረቤት ሀገራት የኬንያ ንቅናቄ ድረስ ውጤታማ መሆኑን በመግለጽ ታዋቂው የመብት ተሟጋች ህዝቡ ለመብቱ ሊነሳ እንደሚገባ የኢትዮጵያ ህዝብና እምቢተኝነት ህዝባዊ እምቢተኝነት በማለት በመልእክተ ቅዳሜ ቀደም ሲል አቋርጦት የነበረውን ሳምንታዊ ትንታኔ ይፋ ያደረገው የመብት ተሟጋቹ አቶ ያሬድ ኃይለማርያም የህዝባዊ እምቢተኝነትን ጽንሰ ሀሳብ ከማብራራት ጀምሮ በወቅቱ በሀገራችን ያለውና በተለያዩ የዓለማችን ክፍሎች የነበሩ ጉዳዮችን፣ በቅርቡ የኬንያ ህዝብ አደባባይ የወጣበትን ህገወጥ የታክስ ውሳኔና የተሻረበትን የተቃውሞ እንቅስቃሴ ውጤታማነትን አንስተዋል። ኢትዮጵያ ውስጥ የተጀመሩ ህዝባዊ እምቢተኝነቶች በአጭር ጊዜ ውስጥ ወደ ደም አፋሳሽ ግጭቶች፣ አንዳንዴም ወደ ጦርነቶችና ወደ ለየላቸው ነውጦች በቶሎ ስለሚቀየሩ ከጠመንጃ ጋር በወዳጀ የነፍጥ ትግል ይጠለፋሉ። ከሩቅ ጊዜያቶች የመሬት ላራሹን ንቅናቄና የተማሪው የለውጥ እንቅስቃሴዎችን አንስተን እስከ ቅርቡ የቄሮ፣ የፋኖ፣ የዘርማና ሌሎች ለውጥ ተኮር ህዝባዊ እምቢተኝነት ወያኔን መቀሌ ከሸኙ በኋላ የተፈጠሩትን ክስተቶች ማስተዋል ይቻላል።
በማለት በኢትዮጵያ ተጀምሮ የነበሩ ህዝባዊ እምቢተኝነቶች የህዝቡን የለውጥ ጥያቄ ዳር ሳያደርሱ የጨነገፉበትን ሁኔታ አስዘርዝረዋል። ትላንት ፍጹም ሰላማዊ በሆነው ህዝባዊ እምቢተኝነት እጃቸውን እያጣመሩ የአገዛዝ ስርዓቱን የታገሉት ቄሮና ፋኖ ነፍጥ አንስተው ወደ ትጥቅ ትግል እንዲገቡ ሁኔታው ገፍቷቸዋል በማለት ህዝባዊ እምቢተኝነት መንግስት የሚያወጣቸውን መብት ጣሽ፣ አፋኝ የሆኑ የማህበረሰብን ኢኮኖሚያዊና ማህበራዊ ህይወትን የሚጎዱ ለአደጋ የሚያጋልጡ ህጎችን አንቀበልም፣ አንተገብርም፣ እውቅና አንሰጥም ብሎ በይፋ የሚደረግ የአመፅ አይነት መሆኑንም ጭምር ጠቅሷል። በቅርቡ በኬንያ የኬንያ መንግስት ያጸደቀውን አዲስ የፋይናንስ ህግ በመቃወም Generation Z protest በሚል አዲሱ ትውልድ የቀሰቀሰው ህዝባዊ ቁጣ መንግስት ያረቀቀውን የግብር መጠን መጨመሪያ አዋጅ ተከትሎ ሲሆን ተቃውሞውን ተከትሎ የኬንያ መንግስት ህጉን ቀዶ እንዲጥል ማስገደዱንም አንስቷል። የኬንያ መንግስት ካቢኔ እንዲያፈርስ፣ የተወሰኑ ባለስልጣናት እንዲያባርርና በይፋም ህዝብን እንዲጠይቅ ያስገደደበት ተቃውሞ እንደነበር አንስቷል። በአንጎላ እየተካሄደ ያለው የነዳጅ ዋጋ መጨመር የሚቃወመው ህዝባዊ እምቢተኝነት እንዲሁ ሊጠቀስ እንደሚችል ያነሳው የመብት ተሟጋቹ አቶ ያሬድ ኃይለማርያም ወደ ኬንያም የሀገሪቱ ህዝብ በመንግስት ሲከፋ፣ መንግስት በኑሮ ላይ በአንዳንድ አቅርቦቶች ላይ አነስተኛ እንኳን ዋጋ ሲጨምር፣ የህዝብን ጥቅም አደጋ ላይ የሚጥል ህግ ሲያወጣ፣ የመንግስት አካላት አንዳንድ ህገ ወጥ የሆኑ የኃይል እርምጃዎችን ሲወስዱ የኬንያ ህዝብ ግልብጥ ብሎ አደባባይ የወጣበትን ሂደት በማስታወስ ህዝባዊ እምቢተኝነቱ ውጤታማ ማድረጉንም አንስተዋል። በሰላማዊ መንገድ የሚካሄድ ህዝባዊ እምቢተኝነት ብዙ መገለጫዎች እንዳሉት ያስታወሰው የመብት ተሟጋቹ በመርሆች ላይ የተመሰረተ፣ ብዙዎች የሚያሳትፍ፣ መነሻና መድረሻ የሚታወቅ ግፍና አምባገነናዊነትን የማንጠፊያ መንገድ ነው። ኢፍትሐዊ የሆነ ህግን የመጣስ ወይም ለአፈና ህግ አልገዛ የማለት ንቅናቄ ሲሆን ምንም እንኳን ዓለም አቀፋዊ በሆነ የህግ ማዕቀፍ ባይደገፍም በዲሞክራሲ ባህል ውስጥ እንደ ወንጀል እንደማይቆጠርም አንስቷል። በዛሬው ዓለማችን ሁኔታ እንደ ኢትዮጵያ ህዝብ ከለከት ያለፈ ለህዝባዊ እምቢተኝነት በቂ ምክንያት ያለው ህዝብ አለ ተብሎ እንደማይታሰብ የጠቀሰ የመብት ተሟጋቹ የኢትዮጵያ ህዝብ በየቀኑ በመርዶ መልክ የሚነገረው የመከራ ውርጅብኝ እየተቀበለና እየዋጠ ዝም ማለቱ ምንድን ነው ሲል ጠይቋል። በጽሁፉ ማጠቃለያ ካቀረባቸው ሶስት ጥያቄዎች መካከል ሌላው አንድ ህዝብ ስቃይና መከራ እያስተናገደ ለምን ያህል ጊዜ ሊዘልቅ ይችላል ያለ ሲሆን ኢትዮጵያ ውስጥ ህዝባዊ እምቢተኝነት ለፖለቲካ ባህላችን አካል መሆን ያልቻለው ለምን ይመስሎታል ሲል ታዋቂው የሰብአዊ መብት ተሟጋች አቶ ያሬድ ኃይለማርያም በመልእክተ ቅዳሜ ለተከታዮቹ ጥሪ አቅርበዋል።
የእንግሊዝ መንግስት በዛሬው ዕለት በርካታ አፍቃሪ ፍልስጤማውያን ተቃዋሚ ሰልፈኞችን ለንደን ውስጥ ማሰሩን አስታወቀ። በቅርቡም በእንግሊዝ የህዝብ እንደራሴዎች አደጋ ነው በማለትም በፓርላማ የታገደው የፓላስታይን አክሽን የተሰኘው ተቋምን ደግፈው በማዕከላዊ ለንደን ከተማም ሰላማዊ ሰልፍ የወጡ ሰልፈኞች መካከል 365 ያህሉን ፖሊስ በቁጥጥር ስር ማድረጉን አስታውቋል። ከ500 በላይ ሰልፈኞች ከእንግሊዝ ፓርላማ ደጃፍ የተገኙ አብዛኞቹም የዘር ፍጅትን ወይም ጄኖሳይድን እቃወማለሁ፣ የፍልስጤም አክሽን የተሰኘው ድርጅትን እደግፋለሁ የሚል መፈክር ያነገቡ ሰልፈኞችን የተመለከተው የመዲናይቱ ፖሊስም ሰልፈኞችን በቁጥጥር ስር ለማድረግ በቂ ምክንያት እንደነበረው በማመን እርምጃ መውሰዱን አስታውቋል። በጉዳዩም ዙሪያ መግለጫ የሰጠው የለንደን ሜትሮፖሊታን ፖሊስ እነዚህ ለፍልስጤም አክሽን ድጋፍ ለመስጠትም ከወጡት መካከል በርካታዎቹ በጅምላ ለመታሰር አቅደው ፈቅደው ወደ ፓርላማ አደባባይ ወጥተዋልም ብሏል። ሰልፈኞቹን ያስተባበረው Defend Our Jewries የተሰኘው ተቋም በሰጠው መግለጫ የእንግሊዝ መንግስትም የወሰደው እርምጃም አሳፋሪ ነው፣ መንግስትም ገመናውን ለማጋለጥም የተጣጣሩ ወገኖችን ለመቅጣትና ለማንሸማቀቅም ተንቀሳቅሷል በማለትም ወንጅሎታል። የፍልስጤም አክሽን የተባለው ቡድን ባለፈው ሰኔ ወይም በፈረንጆቹ June 22 2025 የእንግሊዝ መንግስት በእስራኤልና በሐማስ መካከል በተካሄደው ደም አፋሳሽ ጦርነትም እንግሊዝ ለእስራኤል ውገና አድርጋለች በማለትም በደቡብ እንግሊዝ የሚገኘውን ወታደራዊ base ም ጥቃት ማድረሱና ሁለት አውሮፕላኖች ላይም ቀይ ቀለም መቀባቱን ተከትሎ ድርጅቱ ለእንግሊዝ ሕዝብም ደህንነት ስጋት ነው በማለትም በፓርላማው እንዲታገድም ተወስኗል። ሐማስ በአሁኑ ወቅት በቁጥጥር ስር የያዛቸው 50 ከሚጠጉ ገሚሶቹ በሕይወት እንደሌሉ የተሰማ ቢሆንም ቢቻል በሕይወትም ያሉትን በአካል የሌሉትንም አስክሬናቸውን ወደ ቤተሰቦቻቸው እንዲመልስም፣ እስራኤል በጋዛም የጀመረችውን አዲስ ወታደራዊ ኦፕሬሽንን በአስቸኳይ እንድታቆም ዓለም አቀፋዊ ጫና እየተበራከተ ቢሆንም የእስራኤል መንግስት ግን ለጉዳዩም ጆሮ ዳባ ልበስ ያለ ይመስላል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው አቻቸው ዶናልድ ትራምፕ በመጪው ሳምንት በግንባር ሊገናኙ መሆኑ ተገለጸ። ዩክሬን የፕሬዚዳንት ትራምፕን ውጥንን እንደማትቀበል ከወዲሁ አስጠነቀቀች። በሩሲያና በዩክሬን መካከል ላለፉት 3 ዓመታትም ከመንፈቅ እየተካሄደ የሚገኘው ደም አፋሳሽ ጦርነትን ለማስቆም ፍላጎት እንዳላቸው በተደጋጋሚ ጊዜያት የገለጹት የአሜሪካው ፕሬዚዳንት ትራምፕ ከሩሲያው አቻቸው ጋር በመጪው አርብ ነሐሴ ወይም በፈረንጆቹ August 15 2025 በአላስካ ግዛት ውስጥ በግንባር እንደሚገናኙ ፕሬዚዳንት ትራምፕ በማህበራዊ ትስስር ገጻቸው አስታውቀዋል። የሩሲያ ዩክሬን ጦርነትም ከመጨረሻው ምዕራፍ ደርሷል ያሉት ፕሬዚዳንት ትራምፕ ለሰላም ሲባል የመሬት መለዋወጥ ሊኖር እንደሚችል በትላንትናው ዕለትም ለጋዜጠኞች በዋይት ሀውስ ውስጥም ፍንጭ ሰጥተዋል። ፕሬዚዳንት ትራምፕ ይህንን ይበሉ እንጂ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ዛሬ በቴሌግራም ማህበራዊ ትስስር ገጻቸው እንዳጋሩት ዩክሬን ለወራሪዎች መሬቷን በገጸ በረከት አትሰጥም፣ ያለ ዩክሬን ፍላጎት የሚደረግ ማንኛውም የጓሮ ስምምነት ጸረ ሰላም ነው። ይህ ጽንሰ ሀሳብ በተግባር ላይ የማይውልና እውነተኛና ዘላቂ ሰላም እንሻለን ብለዋል። እንደ ሮይተርስ የዜና አገልግሎት ዘገባ የሩሲያው ፕሬዚዳንት ፑቲን ሉሃንስክ፣ ዶኔትስክ፣ ዛፖሮዥያ፣ ዛህሪሰን የተባሉ አራት የዩክሬን ግዛቶችንና ሩሲያ እንደ ፈረንጆቹ አቆጣጠር በ2014 ከዩክሬን በኃይል የያዘችውን በክሬሚያ የሚገኘውን የጥቁር ባህር በሩሲያ እጅ እንዲሆኑ ፕሬዚዳንት ፑቲን ይፈልጋሉ ወይም ይገባኛል ብለዋል ተብሏል። ደም አፋሳሹም ጦርነቱ ወታደሮቿንና ዜጎቿን በከፍተኛ የጎዳባት ዩክሬን ፕሬዚዳንት ዘለንስኪ አንድ አምስተኛውን የዩክሬን መሬትን ለሩሲያ ይስጡ የሚለው ሀሳብ ለፕሬዚዳንት ዘለንስኪም ሆነ ለአስተዳደራቸው ሕልውና አደገኛ መሆኑም ተገልጿል። ፕሬዚዳንትም ትራምፕ የሩሲያው ፕሬዚዳንት ፑቲን ከዩክሬን ጋር ያላቸውን ተቃርኖ በአስቸኳይ ካልቋጩ ሩሲያም ከባድ ማዕቀብ ይጠብቃታል ቢሉም የሩሲያ ባለስልጣናት ግን ለትራምፕ ማስፈራሪያም ቦታ የሰጡትም አይመስልም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።